እንግዲህ አንድ አገባም ካላችሁ በስተቀር፣ እናንተ ሴት አታስፈልገንም ብላችሁ ካልደመደማችሁ በስተቀር፣ ዛሬ እንደዚህ ተሳድባችሁ፣ ዛሬ እንደዚህ ሴቶችን ተችታችሁ፣ ዛሬ ሴቶችን እንደዚህ ብላችሁ እርግጠኛ ነኝ ማታ ተመልሳችሁ ሴት ጋር ነው የምትገኙ።
ወንዶች ነን። የፈረስ ጭራ ሳይሆን የተፈጥሮ ጸጉራችን ይበቃናል።
ወንዶች ነን። Physical ኣችንን ለማሳመር ጂም እንጂ ስፖንጅ አያስፈልገን።
ወንዶች ነን። ኩላሊት እንሰጣለን እንጂ አንቀበልም።
ወንዶች ነን። ገንዘብ ያለው ሁሉ አያገላብጠንም።
የማንሰማው ጉድ የለም። እንግዲህ ይቺ ሀገር ወዴት እየሄደች እንደሆነች አድራሻ አይታወቅም። እንግዲህ በዘር ፖለቲካ አሁንም ትናንትናም ዛሬም ወደፊትም እየተባላን ነው። የማንጣላበት ነገር የለም። በሃይማኖት እንጨቃጨቃለን፣ እንጣላለን፣ እንጋጫለን። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ እያን በዘራችን ዘር እየቆጠርን ስንሰዳደብና ስንጋጭ እንውላለን። በቋንቋ ስንጋጭ ስንጣላ እንውላለን። በሰፈር ስንጋጭ ስንጣላ እንውላለን። ዓለም ዛሬ የት ደርሷል ብንባል ዓለም ጥሎን እኛን ጥሎ ሄዷል። ዓለም ስለ ሆድ አያስብም፣ ስለሚጠጣ አያስብም። እኛ ግን የምንበላው ሳይኖረን፣ ራስ ሳይኖረን ዘረኝነትን የምናቀነቅን፣ ስለ ሃይማኖት የምናቀነቅን፣ ስለ ቋንቋ የምናቀነቅን የማንግባባ ህዝቦች ነን። ግን እራት የለንም፣ ምሳም የለንም፣ ቁርስም የለንም። ኪሳችን ባዶ ነው። ትራንስፖርት የለንም፣ የምንሳፈርበት የለንም፣ እግረኞች ነን። በአጠቃላይ ትውልዱ ሰርቶ ለመለወጥ ሳይሆን የወሬ ሱሰኛ፣ በነገር በጥላቻ ተጠምዷል። እነዚህ እንደምታዩቸው የጾታ ጥላቻ ደግሞ እየዘሩ ነው። እንግዲህ ሴት ልጅ እናት ነች። ሴት ልጅ ሚስት ነች። ሴት ልጅ እህት ነች። ሴት ልጅ አክስት ነች። ሴት ልጅ እንባ አባሽ ነች። ሴት ልጅ በጥቅሉ ከቤት ከሌለች ቤቱ ጨለማ ነው። ይህ ዓለም ሴት ከሌለች ወንዶች ይደብረናል፣ በጣም ይጨልምብናል። ስለዚህ የዚህ ዓለም የመኖራችን ምክንያት ሴት ነች። ምክንያቱም ሴት እናት ነች ስላችሁ 9 ወር ከ5 ቀን በማህፀኗ ተሸክማ የምታሳድገን፣ አጥብታ የምታሳድገን፣ በትከሻዋ ተሸክማ የምታሳድገን፣ አጉርሳ አጠጥታ እሷ ተርባ እኛን የምታጠግብ እናት ነች፣ እህት ነች፣ ሚስትም ነች። እንግዲህ ትዳርን እኛ የአሁኑ ትውልድ ስላላወቅንበት ስላልቻልንበት ከፍቅር ይልቅ ጭቅጭቁ አይሏል እንጂ ለቻሉበት ግን አባቶቻችን ተጠቅመውበት እኛን አብቅተዋል። የአሁኑ ትውልድ ግን እንዴት ፍቅርን አልቻልንበትም ስንል፣ የአሁኑ ትውልድ እኛ ያልቻልንበት ፍቅርን በምን ምክንያት ብንል ስርዓት ራሳችን ስርዓት የለንም፣ ፈሪሃ እግዚአብሔር የለንም። ማፍቀርን እንጂ ማፍቀር አንችልም። መወደድን እንጂ መውደድን አንችልበትም። ስለዚህ በነገራችን ላይ ሴቶች አያጠፉም ማለት አይችልም፣ ያጠፋሉ፣ ግን ውስኖች ናቸው። ሁሉም ሴት ያጠፋ ማለት አይቻልም። ወንዶች ያጠፋሉ፣ አዎ ያጠፋሉ፣ ግጥም አድርገን እናጠፋለን፣ ግን ሁላችንም እኩል አናጠፋም። ስለዚህ ጨለማ እንዳለ ሁሉ ብርሃን አለ። ክፉ ወንድ እንዳለ ሁሉ ጥሩ ወንድ አለ። ጥሩ ሴት እንዳለች ሁሉ መጥፎ ሴት አለች። ግን ቢሆንም አቻችሎ መቀጠል የኛ ድርሻ ነው እንጂ አደባባይ ወጥቶ እንግዲህ አንድ አገባም ካላችሁ በስተቀር እናንተ ሴት አታስፈልገንም ብላችሁ ካልደመደማችሁ በስተቀር ዛሬ እንደዚህ ተሳድባችሁ፣ ዛሬ እንደዚህ ሴቶችን ተችታችሁ፣ ዛሬ ሴቶችን እንደዚህ ብላችሁ እርግጠኛ ነኝ ማታ ተመልሳችሁ ሴት ጋር ነው የምትገኙ። ከሴት አትርቁ። ማታ ገብታችሁ በእናታችሁ እጅ ነው የምትበሉ። ማታ ገብታችሁ በእህታችሁ እጅ ነው የምትበሉ። ማታ ገብታችሁ ሆቴል ብንመገብ በሉ የትም ቦታ ላይ እንመገብ ብትሉ በሴቶች እጅ የቀረበውን ምግብ ነው የምትበሉ። እንጀራው የተጋገረ በሴት እህቶቻችን እጅ ነው። ወጡ የተሰራ በሴቶቹ እህቶቻችን እጅ ነው። እና እናንተን አሁን ምግብ ቢከለክሏችሁ ሁሉ ነገር ቢከለክሉ አይገባል። እናንተ መቀጣት አለባችሁ። በተለይ የእነዚህ ልጆች ወላጅና አባት የሆናችሁ በተለይ እናቶች እነዚህ ልጆች ቅጧቸው፣ ይቅርታ እንዲጠይቁ አድርጓቸው። እህትም ካላችሁ እነዚህ ልጆች ጆሮአቸውን ይዛችሁ ጎትታችሁ በአደባባይ መጥተው ይቅርታ እንዲጠይቁ አድርጓቸው ነው የምል። ይሄ ቀላል ነገር አይደለም። ነገ ደግሞ ሴቶች ተነስተው እንዲህ ያለ ስራ ሊሰሩ ይችላሉ። የእናንተን አይተው ሊሰሩ ይችላሉ። ወንዶችም ሲሰሩ ሴቶችም ሲሰሩ የጾታ የወንድና የሴት የተቃራኒ ጾታ ጦርነት ተከፈተ ማለት ነው። ስለዚህ አለመግባባታችን ካለ ማጥበብ ስንችል፣ ፍቅር የለም ብለን ከደመደምን ፍቅር እንዲኖር ከሁላችንም አስተዋጽኦ ማድረግ ሲገባን ፍቅር የለም ብለን ደምድመን እንዲርቅ፣ ሰዎች ወደፊት ጥሩ ትዳር እንዳይይዙ፣ ሰዎች ወደፊት ትዳር ይዘው ልጅ ወልደው ከብደው በሰላም እንዳይኖሩ ወንዱ ለሴቶች ጥላቻን ካሳየ፣ ሴቶች ለወንዶች ጥላቻ ካሳዩ ሁሉም ትዳርን እየፈራው እንግዲህ መንዘላዘል ሊበዛ ነው ማለት ነው። ስለዚህ ይሄ መሆን የለበትም ብዬ ነው የማምን። ይህን ያደረጋችሁ ወጣቶች በእውነት ይቅርታ ጠይቁ። እግዚአብሔርም ይቀየማቸዋል። ሴትን ጥሩ እንደሆነች ረዳት እንደሆነች አውቆ ከአዳም ጎን ሔዋንን አንዲት አጥንት ወስዶ የፈጠራት ለአዳም አስፈላጊ ስለሆነች ነው። ስለዚህ ሔዋንን ጥፋተኛ ብለን ሔዋንን ስንመለከት በሔዋን ምክንያት የተዘጋው ገነት በእመቤታችን በቅድስት ድንግል ማርያም ምክንያት ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለም ድኗል። ሴት ብታጠፋ ሴት ትክሳለች ማለት ነው። አዳም ቢያጠፋ አዳም አጠፋ ብለን አዳም ብንወቅስ ከአዳም የተገኙ አዳም በላይ ሲያስመሰግኑ የሚሆን እነ አብርሃም፣ እነ ኖህ፣ እነ ያዕቆብ ብዙዎች ብንጠራ መልካም ወንዶች በዓለም ላይ ስማቸው የናኘ ወንዶች አሉ። ሔዋንን ደግሞ አጠፋች ብለን ብንወቅሳት ሔዋን እናታችንን ከሔዋን በላይ የሆነች ድንግል ማርያም ዓለምን እንዲድን ምክንያት የሆነች ድንግል ማርያም ከኛ ተገኝታለች። 30 ቅዱሳት አንስት ተገኝተዋል። ጥሩ ጥሩ የሴት ንግስቶች እነ ኢየሉጣ ተገኝተዋል። እነ አርሴማ ተገኝተዋል። እና ደምድመን በጾታ ሰዎችን ባንነቅፍ ጾታ የእያንዳንዳችን የተሰጠን ጾታ ከእግዚአብሔር ነው፣ ጸጋ ነው። ያንን የተሰጠንን ጸጋ አክብሮ የመቀጠል የእያንዳንዳችን ድርሻ እንጂ የማንም ሊሆን አይችልም። ሴትነትን ካከበርሽው ትከበሪበታለሽ፣ ካከበርሽው ትከብሪበታለሽ። ወንድነትን ካከበርከው ትከብርበታለህ፣ ትከበርበታለህ እንጂ እንደ ራስህ ትከብርበታለህ እንጂ ብዙዎቹ ወንድነትን ተከብረውበት ሀገራቸውን አስከብረውበት እነሱ ተከብረውበት ለብዙዎቹ ዋልታ መከታ ጋሻ ሆነው ስማቸው እየናኘ ለልጅ እየተጠራ ብዙ ወንዶችን በሀገራችን እንደነ አፄ ቴዎድሮስ፣ እንደነ በላይ ዘለቀ፣ እነ አባ ጅፋር፣ እንደ እና አሉላ አባ ነጋ፣ ብዙዎች እንግዲህ በሀገራችን ብንጠራቸው ብዙ ወንዶችን በወንድነታቸው የሚጠሩ ወንዶችን እናውቃለን። በሴትነታቸው ደግሞ የሴት ንግስቶች ተብለው ሲጠሩ የነበሩት እነ ንግስተ አዜብን፣ ኢትዮጵያ ንግስተ ሳባ የኢትዮጵያ ንግስት የነበረችን እናውቃለን። እነ እቴጌ ጣይቱ ምስክር ናቸው። እነ እቴጌ ዘውዲቱ ምስክር ናቸው። እንግዲህ የአሁኖቹም ስማቸውን ብንጠራም ባንጠራም ለፖለቲካ ወይም ሌላ ሂደት ይሄድብኛል እንጂ ብዙ ጀግና ሴቶች እንዳሉ፣ ብዙ ጀግና ወንዶች እንዳሉ ያው ምስክር ነው። ስለዚህ በጾታ ባንወራረፍ፣ ባንሰዳደብ፣ በጾታ ባንተቻች ጥሩ ነው። አንዷን የበደለችን ሴት አውጥተን ለእሷ መልስ እንሰጣለን ስንል ብዙ እናቶቻችን፣ ብዙ እህቶቻችን፣ ብዙ ወንድሞቻችን ሊቀየሙ ስለሚችሉ ይህንን አውጡና በፍቅር እንደገና በይቅርታ ሰርታችሁ እንደምትመለሱ ተስፋ አለኝ። ስላዳመጣችሁኝ አመሰግናለሁ።
ወንዶች ነን። እንሸናበታለን እንጂ አንሸቀለበትም።
ወንዶች ነን። ሙዝ፣ ምስር፣
አቮካዶ፣ ሩዝም፣ ጤፍ፣
እርድ ተለቅልቀን ቆንጆ ለመባል ከቤተ
አንወጣም። ወንዶች ነን።
በአንድ ቀሚስ ለአምስት አንዘንጥም።
ወንዶች ነን።
ጸጉራችን አራግፈን እንጂ አውልቀን አንተኛም።
ወንዶች ነን። መኪና ያለው ስናይ ለአታችንን አናዝረከረከም። ወንዶች ነን።
በመልካችን ተስፋ ስንቆርጥ ፌሚኒስት
አንሆንም።
Guys፣ ይህን challenge ብዙ ሰው እየሰራው ነው። የአራዳ ልጆች እዚህ ጋር ከች ብለዋል። ያበደ challenge ነው። ወንዶች
ነን።